በሁለት ነገር ነው የመጣሁት ዛሬ። አንደኛው ነገር ምን መሰላችሁ? ከማዘር ጋር የሚገናኝ ነው። እናታችንን ታቋታላችሁ ቱትዬን እና ከእሷ ጋር የሚገናኝ ነው። ሁለት ቪዲዮቻችንን በጣም ትከታተላለች፣ ታያለች እና እጹቤን በደንብ እያየቻት ነው። ማናት ግን ብላ ጠየቀችኝ ቤተሰቦች።
አንተ ነው ሁሌ የምትቆየው? አዎ፣ ትናንትናም እየተናገርኩ ነበር ንገሩት ብዬ። እሺ።
እዛ ጋር ምንድን ነው ማሳያ? ፍጹም የተረጋጋሽ እግዚአብሔር ይመስገን አንቺን የኔ ስላደረገሽ።
ያልጽኑ ፍቅርሽ ጀግኖ ኃይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል። ኃያል ጽኑ ፍቅርሽ ጀግኖ ኃይሏል።
ሰላም፣ እንዴት ናችሁ? የዩቲዩባችን ተከታታዮች ደህና ናችሁ ወይ? እንዴት ናችሁ? ዛሬ እንግዲህ የተገኘሁት በእጹቤ ቤት ነው እና የሁላችንም ቤተሰቦች የምንወዳችሁ የምናከብራችሁ፣ በ comment ኣችሁ የምታበረታቱን፣ በቃ ድጋፋችሁ የማይለየን ቤተሰቦቻችን እንዴት ናችሁ? እና comment ኦች በጣም እያነበብን ነበረ። ለእኛ ፍቅራችሁን በጣም እየገለጻችሁልን ነው። በጣም ዝቅ ብዬ ዝቅ ብዬ አመሰግናለሁ። በጣም ቤተሰቦች በጣም ነው የምናከብራችሁ። 50,000 እንግዲህ በጣም ብዙ comment ላይ 50,000 እናስገባቸው ብላችሁ በጣም ብዙ comment ኦችን እያረጋችሁ ነው ያላችሁት። ብዙ ሰው follow እንዲያረገን እያረጋችሁ ነው። Almost ሁለታችንም የእጹብ ዩቲዩብ የሱራም የኔም ዩቲዩብ ወደ 20,000 እየተጠጋ ነው ማለት ነው ቤተሰቦች። ይሄ በእናንተ ነውና በጣም እናመሰግናለን። እንግዲህ በባለፈው ቪዲዮ አይታችኋል። እጹቤን ጸጉሯን አሰርታኝ ነበረ። በጣም በሚገርም ሁኔታ እኔ ከእናቴ ቀጥሎ እጹቤን ነው ጸጉሯን የሰራኋት እና ለመጀመሪያ ጊዜ ነው የሰራሁት እና በጣም ደስ ብሏችኋል እናንተም፣ እኔም ያው ደስ ብሎኛል። እናንተም በጣም ዘና ብላችሁበታል፣ ወዳችሁታል። በጣም እናመሰግናለን። እና ቤተሰቦች ዛሬ በሚገርም እንግዲህ ቪዲዮ ነው የመጣሁት በእጹቤ ቤት፣ ያው ከእጹብ ጋር ነው የሚሆነው እንደተለመደው እና ዛሬ ለየት ያለ ነገር ይዤላችሁ መጥቻለሁ። በሁለት ነገር ነው የመጣሁት ዛሬ። አንደኛው ነገር ምን መሰላችሁ? ከማዘር ጋር የሚገናኝ ነው። እናታችንን ታቋታላችሁ ቱትዬን እና ከእሷ ጋር የሚገናኝ ነው። ሁለተኛው ደግሞ ድብቅ ነው። በቃ ከቪዲዮ ጋር አብራችሁ የምታዩት ነገር ነው የሚሆነው። እጹቤን ጠርቻት የምሰጣት የሆነ ስጦታ የምሰጣትም ነው የሚባለው፣ ብቻ የሆነ ለየት ያለ እስከዛሬ ከሰጠዋት ለየት ያለ ነገር ነው የሚሆነው። ግን በጣም በቃ surprise እሷንም እንደምትሆን እናንተም እንደማትጠብቁት ተስፋ አደርጋለሁ። ዋናው ግን የማዘር ጉዳይ ነው። ማዘር በጣም ቪዲዮቻችንን ትከታተላለች። እናንተም እንግዲህ እንዳያችሁት ቪዲዮቻችንን በጣም ትከታተላለች፣ ታያለች እና እጹቤን በደንብ እያየቻት ነው እና ደወለችልኝና አወራችኝ። ከዛ ማናት ግን ብላ ጠየቀችኝ ቤተሰቦች እና ግራ ገባኝ። እንግዲህ እናታችሁ ደውላ የሆነ ሰውን ወይ የሆነች ልጅን ማናት ስትላችሁ አለ አይደለ የሚሰማችሁ ስሜት ለየት ያለ ስሜት ይሰማችኋል፣ ግራ የሚያጋባ ለመልስም ምናምን እና ያ ስሜት ስለመጣብኝ እኔ እስቲ እጹቤን ዛሬ ጠርቼ ምንድን ነው እኔና አንቺ ምንድን ነን ማዘር ጠየቀችኝና እኔና አንቺ ምንድን ነን ምን ልበላት የሚለውን ነገር እስኪ እሷን እጠይቃታለሁ። ያው እስቲ እጹቤ ምን እንደምትለኝ አላቅም፣ እስኪ እሰማታለሁ። ሁለተኛው ግን እንደነገርኳችሁ ትንሽ ደበቅ ያለ ነገር ነው፣ ከቪዲዮ ጋር አብራችሁ የምታዩት ይሆናል እና እስቲ እጹቤን ደውዬ ልጥራትና ከመጣችልኝ ያው ቪዲዮውን ቀጥለዋለን ማለት ነው። እስኪ ልደውልላት። እስኪ እየጠራ ነው፣ እየጠራ ነው ቤተሰቦች። Hello señorita።
አቤት ሻምበል፣ አንተ መሆንህን ባውቅ አላነሳውም ነበር። ሳላይ ነው ያነሳሁት።
እንዴ ስልኬን save አላደረግሽውም? ምን?
አይ አድርጌዋለሁ እኮ save ኡን ሳላይ ነው እንደዚህ እጄ እንዳውሼ ነው ያነሳሁት። አንተ ብትሆን አላነሳውም ነበር።
ለምንድን ነው የማታነሺው?
በቃ እንደዚህ አንዳንዴ ኩራት ኩራት ይለኛል።
ይኸውልሽ አሁን ካሜራ ላይ ነኝ፣ ቤተሰቦች እየሰሙሽ ነው እና
ወይኔ
ትዋረጃለሽ።
ካዋረድከኝ በኋላ
ይቅርታ እንግዲህ ምንም ማድረግ አልችልም። ዛሬ ካሜራ ላይ ሆኜ እንደደወልኩልሽ አሁን።
እሺ፣ በጣም ጥሩ። እንደዚህ ጀመረ
እና ግድ ነው አንዴ ያው ያለንን ነገር በቪዲዮ በደንብ ብናሳይ ጥሩ ነው reality ውን።
እሺ ይሁን፣ ያለንን ነገር እኮ እናሳያለን፣ ችግር የለውም። ግን አወራሪ ቢያንስ መጀመሪያ እንደደወልክ ተጠንቀቂ፣ ካሜራ ፊት።
አይ warning መስጠት ነበረብኝ፣ ግን ያው ችግር የለውም።
አዋረድከኝ።
ላዋርድሽ አንዳንዴ እንኳን።
ደህና ነሽ?
መሆንህን አውቄ ነው እንደውም ቶሎ እየሮጥኩ ያነሳሁት።
አያቸዋ ቤተሰቦች አትዋሽም።
እሺ።
እኔ እኮ ስታለከልኪ ገብቶኛል እየሮጥሽ እንዳነሳሽው።
እና እንደዚህ እያልክ አሽቃብጥልኝ።
እንዴ። እና ስሚ፣ እንዴት ነሽ ግን?
ወይ። አለሁልህ።
ደህና ነሽልኝ?
አለሁ፣ ደህና ነኝ። እንዴት ነህ?
አለሁልሽ። ዛሬ እንድትመጪ ፈልጌ ነበር፣ አትመጪም?
ወይ እንግዲህ ፕሮግራሜን አይቼ ምናምን።
ማለት ምን ማለት ነው? አረጋግጬ ምናምን። አሁን ምን ስራ አለሽ? የለኝም አለሽኝም እንዴ ቅድም?
እንዴ ታዲያ ዝም ብሎ ይመጣል? ባለፈው አንተ እንዴት ነው ያደረከኝ? ብድሩን የማይመልስ ልጅ አይወለድ።
ይኸውልሽ ዛሬ የተለየ surprise ነው ያለሽ ከእስከ ዛሬው ማለት ነው።
ምን አለኝ?
እንዴ አይነገርማ። ከመጣሽ ነው የሚነገርሽ። ካልመጣሽ ግን ማለት ነው ያልፍሻል።
አታዋርደኝ። በቃ የሆነ ነገር ሲኖር ነው የምትሮጠው። እሷ ጥቅም ፈላጊ ነው።
አይ እንደዛ እንኳን አይደለሽም። ባለፈው comment እያየው ነበር፣ ቤተሰቦች ለምን አታጎርሹም እያላችኋት ነበር እና comment ደግሞ አይተሻላ ሳሚው እያሉሽ ነበር።
አላየሁኝም።
እ እንዴ እንደዛ
አላየሁም። አልመጣም። እንደውም አልመጣም እንደዛ ከሆነ።
እንዳትመጪ እንዲያውም ቅሪ ብልሽ ደስ ይለኝ ነበር፣ ግን አልልሽም።
የት ነሽ?
እዛ የምንገናኝበት የሚያምረው ቦታ የምንገናኝበት ቦታ ጋር ነኝ።
የሚያምረው ቦታ ብዙ የሚያምር ቦታ አውቃለሁ። የምንገናኝበት የትኛው ነው ሀቢቢ?
ከአንቺ የማይበልጠው ቦታ ከቆንጅና ማለት ነው።
ኧረ እባክህ።
አንድ አንቺ ቆንጆ የሆነ ቦታ ግን አንቺ ትበልጫለሽ። እዛ ነኝ ያለሁት። ያው ታውቂዋለሽ መቼም እኔና አንቺ በኮድ ነው እ
እዚህ ያለበት ቦታ።
አዎ፣ ቤት ነሻ ብቻሽን? ብዙ ስትስቂ ደስ አይለኝም። አይ አሪፍ ነው፣ ሳቂ በደንብ ቤት ከሆንሽ።
ብዙም ሰው የለም። አይ መንገድ ላይ ነኝ። በእርግጥ ብዙም ሰው የለም።
እ
መንገድ ላይ ነኝ። በእርግጥ ግን ብዙም ሰው የለም። ያው ሰው የለም።
እኮ ብዙ አትሳቂ። አትሳቂያ እ እና አትመጪም? እየጠበኩሽ እኮ ነው። ይኸውልሽ ቁጭ ብዬ እዚህ ብርድ ላይ በጣም ባይዘው ዝናብ አለ
እሺ እኮ እና ዝናብማ አለ። እኔ ስመጣ በዝናብ አይደል የምመጣው?
እኮ በቃ ነይ፣ እየጠበኩሽ ነው።
እሺ እመጣለሁ።
ሐውልቱኝ እንዳልቀርብሽ እዚሁ ቶሎ በይ።
ውይ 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 ውይ፣ አንድ መጣሁ መጣሁ።
እሺ ነይ በቃ ቻው። እሺ እንግዲህ ቤተሰቦች ያው ሰምታችኋታል፣ እመጣለሁ ብላለች እና እንግዲህ እንጠብቃታለን። እዚህ ብርድ ላይ ቀድሜ መደወል ነበረብኝ፣ ግን ያው ትመጣለች። እስኪ እንጠብቃት።
አሸነፈ ልቤ ሸጋ ልጅ ወደደ፣ በፍቅር ሰከረ በደስታ አበደ። ክንፍ ያርገኝ ፍቅር ያንሳ ይጣለኝ አንቺን መሳይ ወዶ ሰው ተከፍቶ አይገኝ። ከሰው መሃል ምን አይኔ ላይ ጣለሽ ላይመለስ ልቤ።
ደህና ነሽ?
በጥሩ ሰዓት መጣሁ።
በጥሩ ሰዓት።
በብርድ ሰዓት።
አዎ by the way ግማሽ አካሌ በረዶ ሊሆን ስል ነው የደረስሽ።
ወይ ወይ ወይ።
እ ልክ ስነካት እሳት ፈጠርኩኝ።
እሺ።
ደህና ነሽ?
ደህና ነህ?
አለሁልሽ። እኔ በብርድ እያሰቃየሁሽ ነው፣ ይቅርታ አድርጊልኝ። ቤተሰቦች ፀጉሯን አልፈታችሁ። እኔ እንደሰራኋት ነው። እኔ እንደሰራኋት ነው።
ማስታወሻነቱ መታሰቢያነቱ።
እ? መታሰቢያነቱ ለሱራ ይሁንልኝ። 5 ዓመት አልፈታውም ብላ ቃል ገብታለች።
አዎ፣ አልፈታውም።
አይደል?
አዎ።
እንዳትፈጪው እሺ። በቃ እንደዚህ ይሁን። ስትታጠቢም እዚሁ ላይ እሺ። ስራ እንዴት ነበር?
አሪፍ ነበረ።
አሪፍ ነበር። አዎ፣ ሰዓት ከሄደ ነው ከስራ።
ጥሩ ሰዓት ላይ ደወልክልኝ ቤት ሳልገባ።
ተመስገን።
እንጂ ቤት ገብቼ ቢሆን በዚህ በብርድ እንደዛችሁ እንዳለክ ተመለስ ነበር የምልህ።
ተመለስ ነበር የምትለኝ።
እና ታዲያ በዚህ በዝናብ ማን ይመጣል? ቤተሰቦችን ሰላም አላልኩኝም።
ሰላም ቢያቸው ረሳን።
እና እንደሱ ዝም ብዬ መቀላቀል እሺ ሰላም ሰላም፣ ውድ እኔ ቤት አይ ጥሩ ነው።
ሰላም በአንቺ ቤት ነው ያለ ነው by the way። አዎ።
እኔ ቤት
አይ ጥሩ ነው።
ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ሰላም ሁኑልን። ባላችሁበት ሰላማችሁ ብዝት ይበልልን። እንወዳችኋለን፣ እናከብራችኋለን።
አዎ።
እሺ፣ ሌላ የምትይው ነገር የለም? ለእነዚህ ቤተሰቦች እኮ ያንሳል ይሄ ራሱ።
ለእኛ ቤተሰቦች ሌላ ምለው ነገር ያው ሁሌ እንደምለው ብዙ ቦታ ላይ share እያደረጉልን ነው። ቲክቶክ ላይ በጣም ብዙ ጊዜ እያየሁኝ ነው እና ፈጣሪ ያክብርልን። በዚሁ ቀጥሉ።
ፈጣሪ ያክብርልን ሁላችሁንም። ያው ስም በመጥራት ብዙ ይሆኑብናልና በጣም እናመሰግናለን።
ሀሳብ አስተያየታችሁንም እየገለጻችሁልን ነው comment ላይ። ያው comment ስለምናይ ሀሳባችሁን የትኛውንም ሀሳብ ግለጹልን፣ እንቀበላለን። ማስተካከል ያለብን እናስተካክላለን። ሀሳባችሁን ግለጹልን እና እኛ እናያለን።
እኛ እናያለን፣ እናነባለን። ማናነባ ይምሰላችሁ፣ እናነባለን።
አዎ፣ እያነበብን ነው።
አዎ። እና ብርዱ እንዴት ነው?
እሺ። ብርዱ አሪፍ ነው፣ ግን አንተ ካሜራ እዚህ ጋር ይዘህ ስትመጣ ደስ አይለኝም።
ለምን?
There is something በዚህ በዝናብ ለዛውም ስጠራ
የሆነ ነገር እንዳለ ባይዘ ትገምታለች። ካሜራ ሲኖር ያው መገመት ጥሩ ነው እኮ አለ እኮ። እኔ መቼም ሁሌ አዲስ ነኝ።
አዎ።
በቃ ሁል ጊዜ እሷን ለማስደሰት ቤተሰቦች የማላደርገው ጥረት የለም።
እውነት ነው።
በመናገር ብቻ ሳይሆን በማድረግ
በነገራችን ላይ ቤተሰቦች ግን በጣም እያዳላችሁ ነው ለሱ። Comment ላይ እያየሁኝ ነበር። በጣም ለአንተ ድጋፍ እየሰጡ ነው ያሉት እና ትላንትናም comment እያየሁ ነበር። አረ እኔን እየረሳችሁኝ ነው።
እንዴ በጣም ነው የሚወዱሽ። ግን ይኸውልሽ እኔን እኮ ወደዱኝ ማለት አንቺን ወደዱሽ ማለት አለ በተዘዋዋሪ።
ወይኔ አንጀት በላ፣ በጣም አንጀት በላለ።
አንጀት በላው። ግን ያው ያሉሽ ነገር እኮ ጥሩ ነገር ነው የመከሩሽ። ምክር እኮ ነው የመከሩሽ።
ቤተሰቦች ጥሩ ነገር
ሳሚውን ያሉሽ አይደል?
ጥሩ ነገር አልመከራችሁኝም።
እየተግደረደረች ነው ቤተሰቦች፣ ያው እየተረዷት ነው። እኔም ቤተሰቦች እንግዲህ ያው
ባትደግፉት እንደዚህ፣ ባትደግፉ እንደዚህ የሆነ የሆነ ሰዓት ላይማ ለእኔም ደግፉ እንጂ ሁሌ ለሱ ብቻ ጥሩ አይደለም። እውነት እኔን እየከፋኝ ነው።
ያው ግዴታ ነው። አንዳንድ ቪዲዮዎች ላይ እኔ ለእኔ ይደገፋለሁ፣ አንዳንድ ቪዲዮዎች ላይ አንቺ። ያው ፍትሃዊ የሆኑ ቤተሰቦች
ያላጎረስኩት ደግሞ ጣፋጭ ስለማይወድ ነው። እኔ እኮ ተናግሬያለሁ። የሚጣፍጥ ነገር አይወድም። አልወድም ብሎ ራሱ ነግሮኛል። ስለዚህ አልወድም እያልከኝ በግድ ለምን አጎርሳለሁ? አላርጂ ብትሆንስ?
ባልወድም እንኳን እንብላ እንብላ ብትይ
እንዳትጎዳብኝ እንዳትጎዳብኝ በማሰብ።
አው ስኳር ምናምን እንዳልታመምባት ብላ ነው ቤተሰቦች። ያው ለእኔ ስለ አሰበች ነው።
አስቤለት ነው።
ደግሞ ይሄን እንደዚህ አትከልኝ፣ ያምራል እኮ ጥርስሽ። ለምን እንደዚህ የምትይው? ላስተዋት ሞከርኩኝ ግን አልቻልኩም፣ አልቻልኩም። እጇን መያዝ አለብኝ። እጇን ቢይዝም እንደዚህ ዝቅ ትላለች።
እውነት ልማድ ሆኖብኛል፣ በጣም ልምድ ሆኖብኛል። በቃ
ልምድ በጣም መጥፎ ነገር።
ካሜራም ሳይኖርም ካሜራ ኖሮም እንደዛ ነው የምስቀው። ቤተሰቦች እጄ በቃ ልማድ ሆኖብኛል። ምንም ማድረግ አልችልም።
ልማድ ልማድ የሆነ አባባል አለ ታውቂዋለሽ?
አስተወኝ ልክ ልስቅ ስል
ልማድ ከምን ይከፋል ነው የሚባለው። ከምን ብቻ የሆነ አባባል አለ። ያው ጨርሱልኝ comment ላይ።
እሺ።
እና እንደ ዛሬ በጣም አቻኩዬ ነው የጠራሁሽ። ጓጉታ ነው የሆነ surprise አለ ምናምን ስላት እንደ ሮጠችላት አስሮጠሽ ነው የመጣሽው።
አለክልክ።
እኔ ጠርቻት ቤተሰቦች ያው ቆይታብኝ አታውቅም።
አንተ ነው ሁሌ የምትቆየው። አዎ ትናንትናም እየተናገርኩ ነበር ንገሩት ብዬ። እሺ።
አዎ።
እሺ።
እዛ ጋር ምንድን ነው ሰራውልሽ ሰራውላት። ቤተሰቦች ከዚሁ ነው የሚጀምረው።
እኔ ተሰርዞልኛል ማለት ነው። አሁን ለሱ ስለፈቀድኩኝ እኔ መሰረዝ አለባችሁ።
አትሽኮርመሙ guys።
ካሜራ ማን ወደ ተሽኮረመመ።
ሳማት ሳማት ሳሚው ሳሚው ብላችሁ ነበር comment ላይ። ያው እኔ የድርሼን እየተወጣው ነው ቤተሰቦች። ያው
እሱ ድርሻውን እየተወጣ ነው። እኔም አንድ ቀን ድርሻዬን እወጣለሁ።
አንድ ቀን maybe
ቤተሰቦች ፈጣሪ ያለ ቀን one day, one day.
One day። እና ዛሬ በዚህ በከባዱ ነው የጠራሁሽ። ምን መሰለሽ፣ mother ን ታውቂያታለሽ?
በቪዲዮ።
አዎ፣ mother ን በቪዲዮ ነው የምታውቃት፣ ቱትዬን ማለት ነው።
አውቃቸዋለሁ። እሺ።
እና by the way ቤተሰቦች ማዘሯና ማዘሬ ማለት ነው ሞክሼ ናቸው። ሁለቱም mother ትክክለኛ ስሟ ሙሉ ነው፣ የእሷም mother ስም ሙሉ ነው። እና የሚገርም አጋጣሚ ነው። ይሄ አጋጣሚዎች እየተገጣጠሙ ነው። እንግዲህ ምንም ልናደርግ አንችልም። ሞክሼ ሆነዋል፣ ተገጣጥመዋል።
ተገጣጥመናል፣
እና mother ደውላልኝ ነበር እና ምን አወራች መሰለሽ? ቪዲዮቹን እያየች ነው እና በጣም ወዳቸዋለሁ።
አዎ ቪዲዮ ያያሉ እንዴ?
እንዴ ታያለች።
የምርህን ነው?
ቀላል ቀላል ታያለች እንዴ? በጣም በቃ ቤተሰቦች እኮ በደንብ ነው የሚያውቋት። ታያለችም ከኛ ጋር ስትሰራ ምናምን በጣም ጎበዝ ናት mother።
እሺ።
እና ተስተካከይ። አዎ እያየችሽ እያያች ነው ቤተሰቦች፣ ልስተካከል ምናምን።
አሪፍ ነኝ።
ተስተካከለች። ቤተሰቦች እንዴ ባልነግርሽም እኮ እያየች እኮ ነው እንዴ። ያንቺ እናት አታይም እንዴ ቪዲዮቹ?
ታያለች።
እ ታያለች።
አንተ ልትስተካከል።
ቤተሰቦች እንግዲህ እንዴት ነኝ ግን ማዘሯ እያየችኝ ስለሆነ ልስተካከል እኔ።
እሺ።
እና ደውላ ምን አለችኝ መሰለሽ? ምን ናት አለች። ማዘር ደውላ ቪዲዮ ላይ ያየኋት ልጅ እጹቤ ምንህ ናት ብላ ጠየቀች። እና ምን ልበላት?
እንዴ ምን ልበላት ማለት እንዴ?
ግራ ገባኝ። ምኔ ናት ልበላት? ምኔ ናት ልበላት? ግራ ያጋባልና እስቲ ይሄን ነገር ላማክርሽ ብዬ ነው።
ቤተሰቦች ይሄ ከባድ ጥያቄ ነው። እኔ እንጃ። እኔ እንጃ።
ቤተሰቦች ግራ ገብቷታል፣ እጇን እያሻሸች። እሺ ምን ልበላት ግን?
ግራ ገባኛ። እኔ እንጃ። ምን አንተ ምን ከዛ ምን አልክ?
ጓደኛዬ ናት አልኳት።
Okay። አይ ጥሩ ምላሽ።
ምን አይነት አለችኝ።
መለሰላቸው። ከዛ እኔ ከዚህ ነገር ወጣሁኝ ተመስገን ብዬ ሳልጨርስ ወደ ምን አይነቱ መጣ። እሺ።
ምን አይነት ጓደኛ? Normal ጓደኛ አለ፣ girlfriend ወይ ምናምን አለ እና ምን አይነት ጓደኛ ስትለኝ እነግርሻለሁ ምናምን ብዬ አለፍኳት። እና ይሄ ጥያቄ ጥያቄ ሲሆንብኝ እስኪ አንቺ ጋር ላማክርሽ ብዬ ነው። ታውቂያለሽ ምንም ነገር እንደማልዋሽሽ ምናምን ነው።
እሺ እንደዛ ከሆነ ይሄ ሁለታችንም ሀሳብ ነው። So አሁን ላይ ይሄ ነው ብሎ ማለት ስለማይቻል የሆነ ቀን ድምዳሜ ሰተን የሆነ ነገር ትላቸዋለህ። አሁን ግን ምንም የምለው ነገር የለም።
እሺ በቃ እንደዛ ልበላታ።
አሁን ባልክበት ይቆይና
ግን አስጨነቀችኝ። ምን ናት ስታየው ሌላ ነገር መስሏታልና ምን ናት ግን ብላ ጠየቀች።
Okay ቤተሰቦች እንግዲህ ሀሳባችሁን ስጡ እና ደግሞ ከዛ እኛም ደግሞ የሆነ ቀን እንግዲህ
ላስተዋውቅሽ።
ያማል።
ቤተሰቦች በጣም ነው የሚወዷት ማዘርን እና በጣም ፈታ ናት። በጣም በጣም ፈታ ያለች እናት ናት ያለችኝ እና በዚህ አጋጣሚ ቱትዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ያው ቤተሰቦች በጣም እንደናፈቃችኋት ተስፋ እናደርጋለን፣ እናመጣታለን።
አዎ በነገራችን ላይ እኔም ቪዲዮ ላይ አይቻቸዋለሁኝ እና በጣም ምርጥ እናት ናቸው።
አዎ።
እናከብራቸዋለን እኛ።
አዎ እና ምን እንደምላት ግራ ስለገባኝ ለዛ ነው የዛሬን ጥያቄ ያመጣሁልሽ ላንቺ።
ስለዚህ ያው ባልክበት ይቆይና
ባለበት ተከርኖ ይብሰል።
አዎ።
ቤተሰቦች ተከርኖ ይብሰል ብላለች። እናንተ ግን እስቲ comment ላይ አስቀምጡ። እስኪ ምን ልበላት ማዘርን comment ላይ አስቀምጡ። እኔ ግራ ተጋብቻለሁና እስቲ ሲኞሪታንም ምከሩልኝ፣ እንደዚህ ይበል እስቲ ምከሩልኝ።
ወይኔ ስራ ግን ሰሞኑን ከቤተሰብ ጋር ማያያዝ ሆኗል። ወይኔ ቤተሰቦች።
አይ comment ላይ እንዲያግዙሽ እኮ ነው።
አዎ እንዲያግዙኝ፣ በጣም እንዲያግዙኝ አይደል?
እንዲያግዙሽ እኮ ነው ሲኞሪታ።
እሺ ሻምበል።
የምሬን እኮ ነው።
እሺ።
እና ቤተሰቦች ዛሬ ደግሞ ሁለተኛ ደረጃ ደግሞ ያሰብኩት ነገር ምንድን ነው? ይሄን by the way ዝም ብዬ አልነግርሽም፣ ዝም ብዬ አልነግርሽም እ ዝም ብዬ አልነግርሽም። የሆነ ነገር ማድረግ አለብኝ ዛሬ። ይሄንን ዛሬ ያዘጋጀሁትን ነገር ላንቺ ለማሳየት።
የሚታይ
አይደለም። እስቲ ገምች። የሚዳሰስ አይደለም፣ የሚጨበጥ አይደለም፣ የሚሰጥ አይደለም። ምን ሊሆን ይችላል?
የሚታይ አይደለም፣ የሚዳሰስ አይደለም።
ምን ሊሆን ይችላል?
ምን ሊሆን ይችላል? የሚታይ ካልሆነ የሚዳበስ ከሚበላ የሚበላ።
ኧረ ሲኞሪታ ምግብ ላይ ያላት አቋም ችግር የለውም። ስንወጣ ከዚህ ጋር ብዝያለሁ።
እኮ
የሚበላውን አይደለም፣ የሚበላ ሳይሆን የሚበላ አይደለም፣ ግን አትገምቺውም። ማለት ይሄ ያልነገርኩሽ ነገር ነው። እስካሁን ድረስ ነግሬሽ የማላውቀው ድብቁ ችሎታዬ ነው።
ተሰጥኦ።
አዎ ድብቁ ተሰጥኦ ነው።
አዎ ተሰጥኦ። እሺ እንደዛ ከሆነ ምንድን ነው? ትወና ልታሳየኝ ነው? ልፎክር ነው? እዚህ ጋር ልሸልል ነው?
እሺ ግን እንዳሳይሽ የሆነ ነገር ማድረግ አለብሽ።
ምን ላድርግልህ?
ሳሚ።
ምን ላድርግልህ?
ሳሚ።
ምን ላድርግልህ?
ሳሚኛ ሳሚኝና እሰጥሻለሁ።
እምቢ አልስምም።
ወይኔ መች ነው የምትስመኝ? አምላኬ ወይ መች ነው የምትስመኝ እቺ ልጅ? እሺ ግን ዛሬ የሆነ ያዘጋጀሁልሽ ነገር አለ።
በጣም ደስ እንደሚልሽ ተስፋ አደርጋለሁ። እግዚአብሔርን በጣም ነው የምትወጂው። እና ምን መሰለሽ እጹቤ፣ ትናንት ማታ ከተለያየን በኋላ አንድ እኔ ማለት ያን ያህል ጎበዝ አይደለሁም ቤተሰቦች እንደዚህ አይነት ነገር ላይ፣ ግን ያው ትናንትና ትንሽ ጻፍ ጻፍ አለኝ እና የሆነ ግጥም ጻፍኩላት።
አታደርገውም።
ጻፍኩላት። ያው አንዳንዴ ያው ፍቅር ምናምን ፍቅር ነው፣ አንዳንዴ ውስጣችሁ በደንብ እንትን ሲላችሁ ሲገፋፋችሁ የሌለ talent ኣችሁ ይወጣል። እና ሌላም talent አለኝ፣ ሌላ ጊዜ ነው በሰፊው እሱን ማሳይሽ፣ እሱም ይታይ ነው ደግሞ። ግን በመጀመሪያ ዛሬ ላንቺ ግጥም ጽፌልሻለሁ።
አንብበው እንስማው። ቤተሰቦች አይተን ገምግመን ምናምን መጨረሻ ላይ ነው ሀሳባችንን
ግን አትገምቺማ ግጥም መጻፍ እንደምችል?
እውነት አልገምትም። ከዚህ በፊት ጽፋለህ?
እኔ ብዙ አልጽፍም፣ ግን አንዳንድ ቀን የሆነ አንዳንድ ነገሮች ሲሰሙኝ ዝም ብዬ እጽፋለሁ።
እንስማው እስኪ።
ሲሰሙኝ ነው የምጽፋቸው እና እስኪ ላንብብልሽ። ቤተሰቦች ያው እንደጓጓችሁ እናንተም ተስፋ አደርጋለሁ። እስኪ እሺ፣ የግጥሙ ርዕስ ላንቺ ያዳላ መሰለ ይላል። የግጥሙ ርዕስ ያዳላ መሰለ ይላል የግጥሙ ርዕስ።
ላንቺ እሺ።
ያኔ ገና ነበር ሳላውቅሽ ሳልቀርብሽ፣ የአምላክ ስራው ያስገረመኝ በውበትሽ። ምነው ግን መጀመሪያ ጽናቱን በሰጠን ችለነው እንድንኖር ይሄንን ውበትሽ። ማን ነው እስቲ አንቺን አይቶ ያልፈዘዘ? ማን ነው ድምፅሽን በልቡ ያልነገዘ? የሳቅሽ ነገርማ አይነገር፣ ፈገግ ስትይ ልብ የሚሰውር፣ ባይኖር እንኳን ፀሐይ ማታም ባትወጣ ጨረቃ እጹቤ ታፍካው ይላል ይባል ነበር በሳቋ። ደሞ ሲጨመርባቸው ይሄ ውብ ጥርስሽ ጨረቃን ከእንደገና ፈጠርሻት እኮ በሳቅሽ። እና አላዳላም ነው የምትሉኝ? የአይኖችሽን ነገር እንዴት ላውራው? ከዚህ ሰልካካ አፍንጫሽ ጋር ተጣምረው ስንቱን በውበትሽ አስደምመው ይሆን? በአፈጣጠርሽ ስንቶቹስ ተገርመው ይሆን? ላንቺስ ያዳላ መሰለኝ ውበትሽ እጄን በአፌ አስጫነኝ። ደሞ ፈጣሪ ሲወደኝ ሲባርከኝ አንቺን የመሰለች ሴት በሕይወቴ ሰጠኝ። ቀረብኩሽ አየውሽ ለካስ ከውጭ ብቻ አልነበረም ቁንጅናሽ። አሁን ደግሞ ሳየው የውስጥሽ በለጠብኝ። እውነትም ፈጣሪ ወዶኛል አንቺን ሲሰጠኝ። እና አሁንም አላዳላም ነው የምትሉኝ? ስምን መልአክ ያወጣዋል ይባላል። እንደ ማንነትሽ አንቺም እጹብ ድንቅ ብሎሻል። የኔ የሴትነት ትርጉም፣ የኔ ሰው አክባሪ፣ የኔ የዋህ ልበቀና አምላክሽን የምትፈሪ፣ የኔ የውበት ማሳያ ፍጹም የተረጋጋሽ፣ እግዚአብሔር ይመስገን አንቺን የኔ ስላረገሽ። ፈጣሪ እድሜና ጤና ሰጥቶሽ እንዲህ እንደተወደድሽ እንደተከበርሽ እጹቤ የኔ ሲኞሪታ ለዘላለም ያኑርሽ።
እኔ አላምንም። ይሄ ያንተ ግጥም አይደለም።
የኔ ነው እንዴ? ደስ አለሽ?
አዎ በጣም የሚገርም ግጥም
ግጥም ነው። አሪፍ ነው። ቤተሰቦች አያችሁ፣ ተሳክቶልኛል።
ግጥም ተገጠመልኝ ቤተሰቦች።
በጣም ነው ባይዜ ተጠብቤ ተጨንቄ የጻፍኩት።
ያስታውቃል። አንተ ከሆንክ እውነት በጣም
እኔ ነኝ የጻፍኩት። ያው መጨረሻ ላይ የኔ ሲኞሪታ። ይሄን ግጥም ሌላ ቦታ የሰማችሁት ካላችሁ ቤተሰቦች ያው ንገሩኝ። እኔ ነኝ የጻፍኩት ይሄን ግጥም።
በጣም ወድጄዋለሁ።
ወደሽዋል?
እና እኔን ይገልጻል ብለህ አስበህ ነው በስነ ስርዓት ሁሉንም የጻፍከው።
ጥርስሽን፣ አፍንጫሽን፣ ዓይንሽን ሁሉ ነገር።
ጥርስሽን ምናምን ሲል አረጋገጥኩኝ አንተ እንደሆንክ። ሳቅሽን ምናምን ሲል ሲኞሪታ ሲኖረው አንተ እንደሆንክ አሁን አረጋገጥኩኝ። ወድጄዋለሁ።
ደስ አለሽ?
የኔ ሻምበል።
ደስ ካለሽ ደስ ይለኛል ሲኞሪታ። እንግዲህ ቤተሰቦች ያው ቆንጆ ግጥም ጽፌላታለሁ እና surprise ከእስከ ዛሬው surprise እንዴት ነው?
የሚገርም ነው። የዛሬው ይለያል ከሚበላው ምናምን ሁላ ይለያል። ከአይስክሬሙ ምናምን ማለት ነው፣ ከቸኮሌቱ ለየት ያለ surprise።
ከምግብ ጋርማ አታወዳድሪም። እኔ መሰለ ግጥም ያው ግን ቤተሰቦች ኧረ ችግር የለውም፣ የጻፍኩበትን እሰጥሻለሁ ወረቀቱ።
ትሰጠኛለህ፣ አስቀምጠዋለሁ። በወረቀት ነው የምፈልገው ይሄን። እሱ ነው።
አሁን እኔ ስልኬ ላይ ገልብጬው ነው ባይዘው ለዛ ነው።
የጻፍክበትን ወረቀት እፈልገዋለሁ። ቤተሰቦች እንዴት እንዳያችሁት እንግዲህ እናንተም comment ላይ አመስግኑልኝ፣ በእኔ ስም አበረታቱልኝ።
አዎ professional ገጣሚ አይደለሁም። አዎ
ይሄ የተሰጡ
አበረታቱልኝ። ግን እንደዚህ የሆነ ደስ የሚል ስሜት ሲሰማኝ ነው የምገጥመው እንጂ ዝም ብዬ አልገጥመው።
ቤተሰቦች ያው ደስ ስላላት ደስ ብሎኛል።
ወድጄዋለሁ እውነት።
ወደሽዋል?
አዎ።
እንግዲህ ይህን ይመስላል ቤተሰቦች፣ ዛሬ በእሷ ቤት ያገናኘን ሁለቱ ነገር ነው እና በቃ እንወዳችኋለን። የሆነ ነገር ቢያቸውና
ቤተሰቦች እንወዳችኋለን፣ እናከብራችኋለን።
እንደዚህ አትይኝ፣ በፍቅር አትይኝ።
ደስ ብሎኛል እና
እኔ ቻው ልበላቸው መሰለኝ፣ በውክልና ቻው ልበላቸው።
አዎ በቃ ቻው በላቸው።
ቤተሰቦች እንግዲህ ቪዲዮ እንደወደዳችሁ ተስፋ አረጋለሁ። የዛሬውን በጹቤ ቤት እንግዲህ ጹቤን እንግዲህ subscribe እያረጋችሁ ሁላችሁ የምታዩት subscribe አድርጉ ቤተሰቦች። ያው 50K ስንገባ ያቀድነው ነገር ስላለ ከእናንተ ጋር 50K እንድንገባ አድርጉ ቤተሰቦች። በጣም የምንወዳችሁ የምናከብራችሁ። ሰላም ሁኑ።
ያልጽኑ ፍቅርሽ ጀግኖ ኃይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል። ኃያል ጽኑ ፍቅርሽ ገኖ ኃይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል። ተጫዋችነት ፈገግታ የጠፍቶ ባይተዋርነት ትካዜ በዝቶ ልቤን ከፍቅሬ ጋር እኔው ልኬለሽ ትዝታና ማትኮልሽ ያልጽኑ ፍቅርሽ ጀግኖ ኃይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል። ኃያል ጽኑ ፍቅርሽ ገኖ ኃይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል። ተጫዋችነት ፈገግታ የጠፍቶ ባይተዋርነት ትካዜ በዝቶ ልቤን ከፍቅሬ ጋር እኔው ልኬለሽ ትዝታና ማትኮልሽ ያልጽኑ ፍቅርሽ ጀግኖ ኃይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል። ኃያል ጽኑ ፍቅርሽ ገኖ ኃይሏል ቅስምንም ሰባብሮ ናፍቆትሽ ሰው ጥሏል። ተጫዋችነት ፈገግታ የጠፍቶ ባይተዋርነት ትካዜ በዝቶ ልቤን ከፍቅሬ ጋር እኔው ልኬለሽ ትዝታና ማትኮልሽ ያልጽኑ።